በግድ አምጥቶ እሷ ፍቅር ናት ብሎ ማጋጠሙ፣ የምትወጂውን ሰው አሳልፈሽ መስጠቱ ለእኔ ጥሩ አይደለም። ጥፋተኛ እዚህ ላይ ብቻ ጥፋተኛ ነሽ። እንደኔ ትተሽ መሄድሽ እዛ ጋር ሲተቃቀፉ ቆመሽ ይሄ አልልም፣ እኔ እንደሌላው አልልም። ምክንያቱም መጥቶ ቆፍጠን ብሎ፣ በነገራችን ላይ ቆፍጠን ብሎ ልክ በመጣ ሰዓት ራሱ ቆፍጠን ብሎ አይ መጣ ሰላም ልትለው ስትሄድ፣ ልታቅፈው ስትሄድ ራሱ ገሸሽ ቢያረጋት ተስፋ ትቆርጣለች ይች ልጅ። ምክንያቱም ያፈቀረ ልብ ከመቼ ወዲህ ነው በአንድ ቀን ውስጥ ጓደኝነት የሚሆነው? እንዴት ሆኖ በአንድ ቀን ውስጥ ጓደኝነት የሚቀየረው? ያፈቀረ ልብ አፍቅሬሃለሁ ብላም በጥፊ የመታች ጀግና እንዴት ነው ተቀይሮ ወደ እህትነት የሚቀየረው? No፣ እንደዚህ አይነት ስራ የለም። እኛ ማለት በፍቅር ውስጥ እኮ ያለፍን ሰዎች ነን። ብዙ የምናውቃቸው ነገሮች አሉ። እኛም ፋራ አይደለንም። በፋራነትም ከታሰበን ፋራ አይደለንም፣ ወደ እንትኑ ስንገባ ማለት ነው። ግን ልክ እንደ ወንድ ብሩኬ መተሃል፣ okay መተሃል። እዛ ጋር በመጣ ሰዓት የደወለችው ሀይሚ ናት፣ ስህተት አለባት። Okay ለምን ደወልሽ ብለህም ጠርታ ተናግራታል። ግን እንደዛው እንዳመጣጥ ቆፍጠን እንዳልከው፣ okay ልክ ደረት ላይ ልተኛ ስትሄድ ወደኋላ መመለስ አለብህ። ለምን የምትወድህና የምትወዳት ልጅ እኮ አጠገብህ ነው ያለችው። እዛ ጋር ይሄንን part ብታሳያት ኖሮ እኮ በእርግጠኝነት የሆነ ጭንቅላቷ ውስጥ የምታስቀምጠው ነገር ይኖራታል። ግን ልጅቷን ባቀረብካት ቁጥር ጭራሽ ፍቅር እየሰጠሃት ነው። ባቀፍካትና በደገፍካት ቁጥር ፍቅሯ እንዲጨምር እያረክ ነው እንጂ እንዲቀንስላት እያረክ አይደለም። እኔ አይታየኝም መቀነሱ። ለምን አንድ ሴት ልጅ አፈቀርኩ ብላ በመጣች ሰዓት okay መጥታለች። Okay አንተ ውስጥ ልቧ የለም ጉዳት እያልኩ አይደለም። እኔ በእንደዚህ አይነት መልክ ማለት ነው፣ በእንደዚህ አይነት ነገር ይሄ ለሴት ልጅ ክብር አለኝ፣ ለሴት ልጅ እንደዚህ ነው የዋህነቴ ነው። No፣ እንደዚህ ብሎ ነገር የለም። የዋህነት ሌላ ነው፣ ክብር ሌላ ነው። ምክንያቱም ራስን እያዋረድክ አይደለም ክብር የሚሰጠው፣ ራስን ከፍ አድርገህ ነው ክብር የምትሰጠው። አንተ ክብር ሲኖር እሷም ክብር ይኖራታል። እዚህ ጋር ለራስ ክብር ስታሲዝ መጥፎ ቃል አልተጠቀምክም። Okay አፈቀርኩ ብላ በጥፊ መታክ፣ ንቃክ ሄዳለች እቺ ልጅ። እሷ እኮ ክብር አልሰጠችህም፣ ንቃክ ነው የሄደችው። ረግጣክ በጥፊ መታክ ነው የሄደችው አይደል እንዴ? እችን ሴት ገሸሽ ብላ okay ይቅርታሽን ተቀብያለሁ፣ ይቅርታሽን ተቀብያለሁ፣ ግን ከአሁን ወዲያ በጓደኝነት okay በጓደኝነት እንቀጥል፣ እሺ እንቀጥል፣ ግን ይሄን ያህል ጓደኝነት ተለጣጠፉ ይላል እንዴ? ጓደኝነት ማለት ይሄ ነው እንዴ? No፣ እንደዚህ ባቀረብካት ቁጥር ፍቅሯን እየጨመርክላት ነው። ፍቅሯን እየጨመርክላት ነው። ፍቅር መጨመር ማለት ይሄ ነው። መተህ ባቀፍካት ቁጥር እች ልጅ ፍቅሯ እየጨመረ ነው የሚሄደው እንጂ እየተከላከልካት አይደለም ያለው። ቆፍጠን ብለህ እንደ ወንድ ልጅ ቆመህ no እንደዚህ እንደዚህ ነው፣ ትላንትና በዚህ አጋጣሚ ተነጋግረን ሄደናል፣ በቃ እዚህ ጋር እናብቃ። እኔም ልቤ ውስጥ ሌላ ሰው አለች፣ እሷ ደግሞ እንድትጎዳብኝ አልፈልግም ብትል እኮ እዛ ጋር ነገሩ ይቋጫል። አፈቅራታለሁ፣ ወዳታለሁ አትበል በል እያልን አይደለም እኛ አናስገድድ ወይ ከኋላ አንመታክም፣ እንደ እንትን ወይ እንዲህ ያነቀክ ነገር ካለ አንመታህም። ግን አፈቅራታለሁም እንደፈለክ ብትሆን አፈቅራታለሁም አላፈቅራትም በል እያልን አይደለም። ግን ልክ ቆፍጠን ብለህ እንደ ወንድ ልጅ መተህ ልታቅፍ ስትመጣ ገሸሽ ብለህ ሸሽተህ ልብ ላይ ደረት ላይ አስቀምጣ ነው እንዴ ያፈቀረችን ሴት የምታባብለው? ይሄ እኮ ፍቅር እየጨመርክላት ነው እንጂ እየቀነስክላት አይደለም። የምትወድ ልጅ እዛ ጋር ቆማለች። Okay አንተን ልታስቀና የሚሆን ምን የሚሆን ወንድ ልጅ ይዛ ቆማለች እዛ ጋር። ግን እዛ ጋር በቆመችበት ሰዓት ደግሞ እሷን እኮ ንጹህ ማድረግ ትችል ነበር። ጭንቅላቷ እኮ ዛሬ ይነጻ ነበር በአንተ ዞር ብለህ ይሄን ነገር አፈቅርሃለሁ ብለሽ አዋርደሽኝ ትላንትና መተሽኝ ሄደሻል። Okay ይቅርታ ልትይ ነው ያልሽው፣ ይቅርታ ልትይ ነው የመጣሽው። ይቅርታሽን ተቀብያለሁ፣ አለቀ። ግን ከዚህ በኋላ እኔና አንቺ ምንም አይነት ነገር አያገናኘንም። Sorry። ምክንያቱም ልቤ ውስጥ ሌላ ሰው ስላለ ያ ሰው እንዲከፋብኝ አልፈልግም። አለቀ እኮ ብሩኬ። አንተ ጭራሽ እስከ መጨረሻው አቅፈሃት ማባበል እንዴት ነው ማለት? እኔ አላቅም። እኔ ሌላ ቃል መናገርም መጠየቅም አልፈልግም። ያፈቀረ ልብ ደግሞ በንጋታው የሚረሳ ፍቅር የለም። ይሄ ፍቅር እቃቃ አይደለም ወይ ጨዋታ አይደለም። ያፈቀረ ልብ እንዴት ነው በንጋታው ጓደኛዬ ሆኜ ልመጣ ነው የሚባለው? አይመጣም።
ሕፃን አይደለንም። እኛ ላይም መጫወት ከፈለጋችሁ ሕፃን አይደለንም። እኛ ሕፃን አይደለንም። ትልልቆች ነን፣ የምናስብ ሰዎች ነን፣ ጭንቅላት ያለን ሰዎች ነን። እንደዚህ አይደረግም፣ በፍጹም አይደረግም። ያፈቀረ ልብ እህት ሆኖ አይመጣም በጭራሽ። ምክንያቱም እቺ ሴት ስትመጣ አፍቅሬሃለሁ ብላ ነው የመጣችው እንጂ ጓደኛዬ ነህ ብላ አይደለም የመጣችው። ያመጣሃትን ነገር አንተ ልታስቀና ባመጣህበት ተገልብጣ ነው እንደዛ ያለችህ አይደለ እንዴ? ተገልብጣ ስትልህ እኮ አፈቅርሃለሁ ስህተት ሰርታለች እቺ ልጅ። Okay፣ አንቺ ስህተት ማፍቀርሽ ስህተት ነው። ምክንያቱም ልቤ ያለው ሌላ ቦታ ነው፣ ሌላ ሰው ጋር ነው ያለው ልቤ። ለአንቺ መሆን አልችልም። ያ ሰው ደግሞ እንዲከፋብኝ አልፈልግም። Sorry ብለህ መሄድ ነበረብህ። እስከ መጨረሻው አንተ ደረት ላይ እያስቀመጥካት okay ውደጅኝ እያልካት ነው። እኔ እንደዛ ነው እየመሰለኝ ያለው እንጂ ፍቅሯን አልቀበልም እያልክ አይደለም። ይሄ እንደዚህ አይሆንም። ክብር አይደለም ለሴት ልጅ ክብር ይሄ አይደለም። ይሄ ማለት እየጎዳሃት ነው። ባቀረብካት ቁጥር ልጅቷ በፍቅር እየተሞላች እየጎዳሃት ነው እንጂ አንተ እያስተካከልካት አይደለም፣ ወደ ቦታዋ እየመለስካት አይደለም። ይሄ በወንድ ልጅ የሚጠበቅ ነገር አይደለም። ቆፍጠን ብለህ ነው አለቀ በቃ። አንቺ አፈቅርሃለሁ ብለሽኛል። Okay ማፍቀሩን አልከለክልሽም፣ ግን እኔ ውስጥ ደግሞ ያለችዋ ሴት ሌላ ናት። Thank you እንደዛ ስላልሽኝ፣ ግን አሁን እንደ ጓደኛም እንደምንም ልንቀጥል አንችልም። Bye ቻው ጨርሻለሁ ብለህ መሄድ አለብህ እንጂ አክፈ አይዞሽ እንዲህ ልንቀጥል ነው እንደ ጓደኛ ተመችቶሻል ወይ ማለት ማን ነው? አንተ ፍቃደኛ ለምን ትሆንላታለህ? ለምንስ ፍቃድ ትጠይቃታለህ? ድራማ ቢሆን ራሱ ያማል እኮ፣ ድራማ ቢሆን ራሱ ያማል። Okay እኔ አሁን እሷ አለመቆሟ አይሚ ለምን አልቆምሽም? No መቆም የለባትም። ከዚህ በላይም መጎዳት የለባትም። በመጀመሪያ ሰዓት ሄዳ ልቡ ላይ ስተኛ ገፍተር አድርጎ ቢያቆማት ኖሮ ምን ሊናገር ነው ብላ እኮ ልትቆምትና ልትጓጓ ትችላለች። እዚህ ጋር ግን ትከሻዋን ይዞ እያባበለ ምን ልትሆን ነው እቺ ልጅ የምትቆመው? ልትጎዳ። Okay መጀመሪያም እንዳልኩት መጥራቷ ትክክል አይደለም። የራሷን ሰው ጠርታ አሳልፋ መስጠቷ ትክክል አይደለም። እዚህ ጋር ግን መሄዷ ደግሞ ትክክል ነው። ይሄ አሳልፎ መስጠት አይደለም። እዛ ጋር መጥቶ እያባበላት ቆፍጠን ብሎ እኮ አላሳያትም። ቆፍጠን ብሎ ሊያሳያት ቢሞክር እኮ እቺ ልጅም እኮ ቆማ ትረዳው ይሆናል፣ ትሰማው ይሆናል። ግን አሳልፎ አሳልፎ እዚህ ጋር ቆማ እንደዚህ ሲተቃቀፉ አብራ ቆማ እንድታይ ነው። እውነቷን ነው። ዘበኛ ልሆን ነው እንዴ ብላለች። No መጥራትሽ ትክክል አይደለም። Okay መሄድሽ ግን ትክክል ነው። በእኔ ሀይሚ መሄዷ ትክክል ነው። እዛ ጋር ቆፍጠን ብሎ ቆሞ እኔ አንቺን አላፈቅርሽም ለምን ጠራሽኝ እንዳላት ቆፍጠን ብሎ ለምን አደረግሽው እንደዚህ እንዳለ ሀይሚን እንደተቆጣ ሁሉ እች ልጅ መቆጣት ነበረበት። ለምን ጠራሽኝ? ስላልፈለግኩሽ ስልክሽን አላነሳውልሽም። አሁንም ደግሞ ከአንቺ ጋር በፍቅርም ሆነ በእህትነት መቀጠል አልፈልግም። Sorry፣ እኔ ጋር ሌላ ሴት ስላለች እንድትጎዳብኝ አልፈልግም። አለቀ እኮ ብሩኬ። እስከ መጨረሻው አቅፈ አባብለ እንደ ሕፃን ልጅ ከምታስቀምጣት ትችል ልጅ ብትሸኛት ይሻለን ነበረ። ስራም ከሆነ ስራም ካልሆነ የምታስተካክሉትን መንገድ ራሳችሁ ወደ ራሳችሁ መንገድ ተመለሱ። ሁሌ እንላለን፣ audience ኣችሁንን ያጠፋችሁትን መናገር ደግሞ ግዴታችን ነው። ተናግረናል። ትክክል አይደላችሁም የምትሉ ሰዎች ካላችሁ ያጠፋሁትም ቃላት አጠቃቀሜም ከደበራችሁ sorry፣ ጨርሻለሁ። ዜድ ማውራት ትችያለሽ። Sorry።
Okay حبيبتي እድሉን ስለሰጠኝ አመሰግናለሁ። በር ልዝጋ። በእውነት ዛሬ እንግዲህ አመጥቷል። በእውነት ከሴትዮዋ ጋር ራሱ እየተጣላሁ ነው የማወራው። ስትጠራኝ ስልኩን እወረውራለሁ። አቤት ጌታ ፈጣሪ ትዕግስቱን ስጠኝ። በመጀመሪያ ወደ ራሴ መልሰኝ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ደህና መሻችሁ? ሁላችሁንም ሰላም ብያለሁ። ዜድ ወታደሯ ላይ ነኝ።
ሰላም አመሸሽ ጌት።
እንዴት ናችሁልኝ? ሲቀጥል እኔ ቅድም ትንሽ ያው ብስጭት ብዬ አውርቻለሁና ብሩክዬ ወንድሜ በመጀመሪያ ወደ አንተ ልሂድና ሀይሚዬም ጋህድ ያለሁኝ ብሩክዬ እውነት አፍቃሪ ነይ ብላ ትናንትና መታ እንደዛ በጥፊ ተመታ ሄደች መጣች። ዛሬ ጓደኛ ትሆኛለሽ ብለህ ደረትህ ላይ ለጥፈክ እውነትሽ ነው እርግጠኛ ነሽ እያልክ ያው አዳማይ ስለሆነ አዳምጠናል ማለት ነው። ደንቆሮ አይደለንም መቼም እናውቃለን ስለ ፍቅር ማለት ነው። እኔ የሚገርም ነገር የባለ ትዳር ነኝ። በጣም የምወደው የማከብረው ትዳር አለኝ፣ ፍቅር አውቃለሁ ልል ፈልጌ ነው። ስለዚህ ሲቀጥል እሷን እንደዛ ሽሩሩ እያልክ ፍቅርም አይዛ ምክንያት ምንድን ነው? ይሄን ንገረኝ። ስለዚህ እሷን አንተ ኮስተር ብለክ እንደ ወንድ ሆነክ በተለይ በተለይ የእንደኔ አይነት ልብ ይስጥክ ፈጣሪ። ኮስተር ብለክ በሚለው ኮስተር ብለክ በሚኮሳተረው ኮስተር ብለክ አልፈልግም፣ እኔ ጓደኛ አለችኝ የራሴ የምለው ሰው አለኝ በል። ፍቅሩም ታስጨነቀክ እዚህ ላይ ሶስቱ ፍቅር ተጨነቀ ማለት ነው። ሶስቱ ፍቅር አፈቅርሻለሁ የሚለው ቃል ተጨነቀክ። ጓደኛ አለችኝ እኛ በላይ እያልን አንጨቀጭቅም። ጓደኛ የራሴ አለችኝ፣ የራሴ ሰው ምላት አለችኝ፣ አልፈልግም ማንንም። እንዲህ በራስ ምርጫ አይደል እንደምትሄደው ነው። እኛ አስገድደንህ አይደለም፣ ግን አብራችሁ አርጋችሁ ስላየን በስስት አይን እያየን ስላደጋችሁ እኛም ስለምነሳሳላችሁ ነው የምንከተላችሁ፣ ስለምንወዳችሁ ነው የምንከተላችሁ። የምንቆጣውም ደግሞ ስለምንወዳችሁ ነው። ስለዚህ ብሩኬ ሙሉ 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 ለሙሉ ተሳስተሃል። ስህተት የምንድን ነው ታልከኝ፣ ለምን ታቅፋታለህ አፈቅርሻለሁ ያለን ሰው ፍቅር እየሰጠሃት እኮ ነው ልብህ ላይ እያረክ ወንድም አለም። ኧረ ለፈጠረክ ወደ ራስህ ተመለስ። እንዴት ነው ሀይሚዬ ደግሞ ሰጥተሻል አስረክበሻል እንበል ወይስ ምንድን ነው የምትጫወችው? ሀይሚዬ ደውለሽ ደግሞ ነይ ቶሎ ፍቅረኛ ጋር ተነጋገሪ የምትይበት ምክንያት ለምንድን ነው? ስፈልግ ያንሳላት፣ ስፈልግ ያንሳላት። ምን አገባሽ እንዴ? የራስሽን ህይወት እንደማስተካከል ከባለቤትሽ ጋር የምትፈልጊውን ነገር እስከምትጠብቂ የምትፈልጊውን እኔ አውቄያለሁ፣ አውቃለሁ፣ ሙሉ ለሙሉ ሙሉ family ም ያውቃል። እኔ ብቻ አይደለሁም። የምትፈልጊውን እስከምታገኝ ድረስ ጸጥ ብለሽ ለምን አታዳምጭም? ረጋ ብለሽ ከዛም ከዛም ከምትሆን ሁሉም የራሱ ህይወት ያለው ነው። ይችም ያችም ያም ያም የራሱ ህይወት ያለው ነው። ለምንድን ነው በእኛ ራሱ የምትጫወቱት? Audience ኦቻችሁ እኮ ብዙ የሚጎዱ ብዙ የሚያለቅሱ። እኔ አልሐምዱሊላህ ወደ ራሴ እየተመለስኩ ነው፣ ሽኩር ላላ። ግን ብዙ የሚጎዱባችሁ ልጆችም አሉ እኮ እንደሚወዷችሁ። መውደድና ማፍቀር የተለየ ነው ብለሻል አይደል? ስለዚህ እባካችሁ እባካችሁ ወደ ራሳችሁ ተመልሳችሁ እኔ ተስተካከሉልን። ለ audience ራሱ ስትሉ ለራሳችሁም ስትሉ ራሳችሁም የሚጎዳችሁና የሚጠቅማችሁን አሁን ከኛ በላይ ልታውቁ ትችላላችሁ። ግን የሄዳችሁበትና የምናውቀው ጉዳይ ስላለም ጨርሳችሁ ደንቆሮ አታርጉን። እኛም ፍቅርን የሚያሳልፍንና ስደትን የሚያሳልፍን ሰዎች ነንና ከእናንተ ትንሽ ፈተናዎችንም እኛም አሳልፈን እዚህ ጋ ሆነናልና እባካችሁ ወደ ራሳችሁ ተመልሳችሁ ሁለታችሁ የምታስተካክሉትን ነገር አስተካክሉ። እባካችሁ እባካችሁ እንደ ለፈጠራችሁ ብሩኬ አርቃት። ታላረካት ደግሞ አሁንም ፍቅር ይዞኛል ብላ ነገ ትመጣለች። እንዴት ነው እንደዛ ሹሹ ብለክ? እኔ በእውነት በጣም ነው እኔ እንዴት ብዬ ልበል ብሩኬ እንደዛ እየተለጠፈችም ውይ ይብቃኝ። እኔ ደህና ዋሉ። ኦፍስዬ ይበቃኛል። ሌላ ሰው ይናገር። እኔ ከዚህ በላይ ተተናገርኩ ጥሩ ነገር አልናገርም። የኔ ውድ ውዬ በጣም አመሰግናለሁ ስላዳመጣችሁን። ፈጣሪ ደጉን ነገር መጥፎውን ያርቀውና ጥሩ ነገር ያምጣው። በእውነት ነው የምላችሁ፣ በጣም ነው የተቃጠልኩት እንደ ዛሬ በህይወቴ ባሌ ለሰከንድ ያቃጥሎኝ አያውቅም። በብሩኬ የተቃጠልኩትና በእነዚህ በልጁ የተቃጠልኩት ለሰከንድ ያክል በባሌ ተቃጥዬ አላውቅም። أعوذ بالله من الشيطان الرجيم። ወደ ራሴ መልሰኝ ፈጣሪ ያላ ካልሱኒ።
እሺ ሀይሚዬ፣ እኔ ሊቀጥል ወይስ?
ቀጥይ።
አውሪ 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 ሌላ ቀጥይ ሌላ።
እሺ ሰላም።
በተረጋጋ መንፈስ ሌላዬ፣ በተረጋጋ መንፈስ የምንጠቀመውን ቃላቶች ደግሞ ረጋ እያልን እሺ ሌላ ቀጥይ።
እሺ የኔ ውድ፣ እሺ ችግር የለም። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እኔ ምናልባት ከተጠቀምኩም ደግሞ ይቅርታ፣ በጣም ተናድጃለሁ ዛሬ ከራሴ አይደለሁም። ይቅርታ እያልኳችሁ ነው የምናገረው ነገር ይቅርታ፣ በጣም ነው የተናደድኩት።
ለምን መሰላችሁ? ይቅርታ ብዬዋለሁ። ይቅርታ እንደምታደርጉኝ እርግጠኛ ነኝ። አንደኛ ደረጃ ከትላንት ወደ አፈቀርኩ አለች። ይሄ ለወንድማችን ለብሩኬ ነው። ሚሽን አድርጋችሁ የፈለጋችሁ ሰው አድርሱ። ከትላንት ወደ አፈቀርኩ ብላ መጣች። እሺ ብላ ሸኛታል። ትላንትና መጣች፣ በጥፊ መታች። ትላንትና ለምን በጥፊ መታች ብለን እየተቃጠን ዋል። እሱን ተው በቃ። አንተ ለሴት ልጅ ክብር ስላለ አናካትምም፣ አልተናገርክምም። በጥፊ ብለህ ሄዳለች አይደል? ዛሬ ደግሞ ሀይሚዬ አንቺ ማለት ነው ደውለሻል እንበል፣ ደወልሽና አመጣሽ፣ ደወልሽና አመጣሽ፣ መጣ። ከመጣ በኋላ ሄደሽ በደረቱ ስተኛ አጠገቡ ያለችው ሴት ሴት አይደለችም፣ ሴት አይደለችም። እሷ እኮ ከአንተ የምትፈልገው ነገር ስላለ ነው እንደዚህ የምታረቀው። አንተ ደግሞ እሺ አቀፍክ እንበል፣ ሰላምም ሰላም ብላለችም እንበል።
ሚሚ mute አርጊ እንጂ፣ ሚሚ mute አርጊ፣ mute አርጊ፣ mute አርጊ።
እኔ ወላሂ ሚሚን እንዴት ላድርገው? እኔ ሳወራ እኔ እንደገና ነው የምጀምረው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እኔ በጣም ተቃጥያለሁ። ብሩክዬ የኔ ወንድም፣ እኔ ወንድም አለኝ። እውነቴን ነው፣ እንደ ወንድሜ ነው ማይክ። እኔ ወንድም አለኝ። እንደ ወንድ ቆፍጠን ብለ ጀነን ብለ መልስህን መልሳ ሂድ። እንዲህ ቆይ ከባለፈው ስለ ስራ ነው አመጣውሽ ያመጣውሽ ነገር ረስተሻል ወይ አልከው። አዎ እኔ ጋር የተሰማኝ ስሜት ሌላ ነው አለች። እሱን ረሳች፣ ዋሸች፣ አፈቀረች። ትላንትና እሺ እኔ ለአንቺ አልሆንልሽም ብለሃል። ደስ ብሎናል። ትላንትና መልስ በጣም ነው ደስ አለን። በጣም ነው ውሏችን ያመረ የዋል ነው ማለት ነው። ግን ዛሬ እንኳንም ስልኩን ዘግተሃንን ልበል። ሀይሚ ጠራችና መጣክ። ሀይሚን እንደተቆጣክ ሀይሚን ተቆጣክ። ለምን ደወልሽ? እኔ ምክንያት አለኝ ስልኩን ማላነሳው ብለሃል። እሺ እንበል ሀይሚዬ በዛ ላይ ጥፋተኛ ነሽ፣ የኔ ውድ ማለት ነው። ጥፋተኛ ነሽ፣ ደውለሽ ማምጣቱ ጥፋተኛ ነሽ። እሺ ከመጣክም በኋላ እሺ ሰላም ሰላም አለች፣ በደረት ላይ ወደቀች፣ ሰላም ትበል እሺ። ከዛም በኋላ አንተ ትከሻውን የምትይዘው ነገር ምንድን ነው ነው እንዴ? ራስን ማቆም አችልም እንዴ? ትከሻውን ይዘ እንደ ሀይሚ እኛ በቃ ትከሻህን ይዘ አይነይንን እያወራ ከምታወራ ሴት ለምንድን ነው ፍቅር ማይዛት እንዴ? በሷን እኛ አሁን በሷ።